ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት የዜናው ቻናላችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ስትከታተሉ ከ25 ሺህ በላይ subscribe አለን። ከልብ ነው የምናመሰግነው ውድ ቤተሰቦቻችን። በቃል ስፖርት ዩቲዩብ ቻናል የሊግ ጨዋታዎች ተጠናቀዋል። በእርግጥ እንደሚጠበቅ ትልቅ የአውሮፓ የፍጻሜ መርሃ ግብር አለ። ሻምፒዮንስ ሊግ ነው። ከዛ በኋላ ደግሞ የጀርመን የአውሮፓ ዋንጫና ኮፓ አሜሪካን እንጠብቃለን። በዚህ መሃል ግን በርከት ያሉ የዝውውር መረጃዎች ይኖሩናል። በተለይም በታላላቆቹ የአውሮፓ ክለቦች የሚጠበቁ ትልቅ የዝውውር መረጃዎች አሉ። ዛሬም በ rumor ደረጃ በርካታ ዝውውሮችን ሰምተናል። የአሰልጣኝ ሹመቶችን እንደዚሁም ከክለቦች ሊለቁ የሚችሉ ተጫዋቾችን ጨምሮ በዝውውር መስኮት በስፋት መረጃዎችን ይዘናል። ከማንቸስተር ዩናይትድ ጋርም የተያዙ አዳዲስ መረጃዎች አሉን። አርሰናልን ቤት እንደዚሁ አዲስ መረጃ አለ። ሊቨርፑል በዝውውሩ፣ ቼልሲን ቤት እንደዚሁ መረጃዎች አሉ። የፕሪሚየር ሊጉ ሀያላን የሚባሉ ክለቦች በዝውውር መስኮቱ ምን አይነት እንቅስቃሴዎችን እያደረጉ ነው? ማንን ለማስፈረም እጅግ በጣም ተቃርበዋል የሚሉ መረጃዎችን በፕሪሚየር ሊግ መረጃችን እናደርሳችኋለን። በአውሮፓ ታላላቅ ቡድኖችም አጠር አጠር ያሉ አዳዲስ መረጃዎችን ለሰዓቱ መራርጠን ይዘንላችሁ መጥተናል። ምርጫችሁ አድርጋችሁን ለሚቀጥሉት ጥቂት ደቂቃዎች ስትቆዩ ከኛ ጋር የቡድን ዜና፣ የተጫዋቾች ዝውውር ታሪክና ቁጥራዊ መረጃዎች ዛሬም በፕሮግራማችን ተሰናድተዋል። ውድ አድማጮቻችን፣ ቆይታችሁ ከቃል ስፖርት የዜናው ቻናላችን ጋር ሲሆን ታዲያ like አድርጋችሁ አበረታቱን፣ ለወዳጅ ዘመድ share አድርጉልን። እንደዚሁም ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በተለይም በተወዳጁ የአውሮፓ ሻምፒዮንስ ሊግ ቦሩሲያ ዶርትመንድ ከሪያል ማድሪድ ጋር በግዙፉ ዌምብሌ ስቴዲየም ጨዋታቸውን ያደርጋሉ። በጨዋታው ላይ ምን ሊከሰት ይችላል? ምልከታችሁን አድርጉን። በርካቶች የጠበቁት ነገር በአውሮፓ ፍጻሜ ጨዋታዎች ላይ እየተመለከተን አይደለም። በዚህ season በተለይም ደግሞ በርካታ የፍጻሜ መርሃ ግብሮች ሲደረጉ ያልተጠበቁት ቡድኖች ነበሩ የዋንጫው ባለቤት የሆኑትና አሁንስ ለቦሩሲያ ዶርትመንድ ዝቅተኛ ግምት ተሰጥቷል። በርካቶች ግን ይህ ጨዋታ ቦሩሲያ ዶርትመንድ ሳይጠበቅም ሊያሸንፍ ይችላል ብለው እንደ ምክንያት የዘንድሮ ትልልቅ የፍጻሜ መርሃ ግብሮችን ያነሳሉ። የሀሳብ መስጫ ሳጥናችን ላይ የእናንተን ምልከታ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ሊግ ጨዋታዎች መጠናቀቅ በኋላ የሚጠበቁ ትልልቅ የፍጻሜ ክለብ ጨዋታዎችን ያልተጠበቁት ወይም ደግሞ ግምት ያልተሰጣቸው ቡድኖች በሙሉ አሸንፈውታል። ለአብነት ያክል ፊዮረንቲና ከኦሎምፒያኮስ የኮንፈረንስ ሊግ መርሃ ግብር ነበረ። ኦሎምፒያኮስ እንግዲህ ግምት የተሰጠው ለፊዮረንቲና ነበር፣ ግን አሸናፊ ኦሎምፒያኮስ ነው። በኤፍኤ ካፕ የፍጻሜ መርሃ ግብር በእንግሊዝ ማለት ነው በርካታ ግምት የተሰጠው ለማንቸስተር ሲቲ ነበር። 68% ለሲቲ ነበር ጨዋታው የተሰጠው። ማንቸስተር ዩናይትድ 2-0 አሸነፈ። ከዛ የኤሮፕ ሊግን እናገኛለን። የኤሮፕ ሊግ በአታላንታና በባየር ሌቨርኩሰን መካከል ሲደረግ ትልቅ ግምት የተሰጠው ለባየር ሌቨርኩሰን ነው። አንድም ጨዋታ በውድድር ዓመት ተሸንፎ አያውቅም። ነገር ግን በዛ ፍጻሜ ጨዋታ አታላንታ 3-0 በሆነ ውጤት ነበረ ድል ያደረገው። አሁን በቦሩሲያ ዶርትመንድ እና በሪያል ማድሪድ መካከል ሲደረግ ምንም ጥርጥር የለውም በርካታ ገማቾች ግምታቸውን ለሪያል ማድሪድ ነው ያስቀመጡት። ቦሩሲያ ዶርትመንድ ዝቅተኛ ግምት ነው በዚህ ረገድ የተሰጠው። ግን በእናንተ ምልከታ የቅዳሜ ምሽቱ የፍጻሜ መርሃ ግብር በእንግሊዝ ዌምብሌ ሲካሄድ ወደ ጀርመን አሊያስ ወደ ስፔን፣ ወደ ቦሩሲያ ዶርትመንድ አሊያስ ወደ ሪያል ማድሪድ ዋንጫ ታመራለች? ግምታችሁን ልታደርሱን ትችላላችሁ። የሪያል ማድሪዱ ጁድ ቤሊንግሃም ግን በአውሮፓ ሻምፒዮንስ ሊግ ከተመለከትኳቸው ምርጥ ግቦች ሁሉ ጋሬዝ ቤል ሊቨርፑል ላይ በፍጻሜ ጨዋታ ያስቆጠራት የመቀስ ምት ግብ ለእኔ ከሁሉም የአውሮፓ ሻምፒዮንስ ሊግ ግቦች ትለይብኛለች ብሏል። ያው ጁድ ቤሊንግሃም የቦሩሲያ ዶርትመንድ ተጫዋች ነበረ ባለፈው season። ከዛ በዚህ የውድድር ዓመት ነው ሪያል ማድሪድን የተቀላቀለው። ለሪያል ማድሪድ ገና 41 ጨዋታ አድርጎ በዚህ የውድድር ዓመት 23 ግቦች ላይ ደርሷል። ይህ ማለት 132 ጨዋታ ከተጫወተበት ቦሩሲያ ዶርትመንድ በአንድ ግብ ነው የሚያንሰው። ለቦሩሲያ ዶርትመንድ በ132 ጨዋታ 24 ግብ ነው ያለው። ለሪያል ማድሪድ በ41 ጨዋታ ነው 23 ግብ። በ assist ም ደረጃ ካየን ለቦሩሲያ ዶርትመንድ 25፣ ለሪያል ማድሪድ 12። በዋንጫ ደረጃ በቦሩሲያ ዶርትመንድ አንድ፣ በሪያል ማድሪድ ሁለተኛ ዋንጫውን አሳክቷል። ለሶስተኛ ዋንጫው ተቃርበዋል። የቀድሞ ክለቡን ነው እንደዚሁ በፍጻሜ የሚገጥመው። ከዝውውር ጋር በተያያዘ በ rumor ደረጃ በርካታ ዝውውሮችን እየሰማን ነው። አንደኛው ኢልካይ ጉንዶጋን ከባርሴሎና የሚለቅ ከሆነ ቀጣይ መዳረሻው ጋላታሳራይ ይሆናል እየተባለ ነው። ጋላታሳራዮች ይህንን ተጫዋች አጥብቀው እየፈለጉ ነው። ወኪሉን ለማነጋገር ጥረት አድርገዋል ነው የተባለው። ሌላኛው አፍሪካዊ ኮከብ ሳዲዮ ማኔ።
ከአልናስር ወደ ቱርኩ ክለብ ፌነርባቼ እንደዚሁ በክረምት ይደረጋል ተብሎ የሚጠበቅ ዝውውር ነው። ይህም ዝውውር እንግዲህ በወኪሎች በኩል ንግግር እየተደረገበት ነው ተብሏል። ሌላኛው ኤዲሰን ካቫኒ ከብሔራዊ ቡድን ራሱን አግልሏል። የዩራጋይ ፊት መስመር ተጫዋች ኤዲሰን ካቫኒ በ37 ዓመቱ ራሱን ከኡራጋይ ብሔራዊ ቡድን ማግለሉን ይፋ አድርጓል። ለአርጀንቲናው ክለብ ቦካ ጁኒየር በመጫወት ላይ የሚገኘው ኤዲሰን ካቫኒ ለብሔራዊ ቡድኑ ባረጋቸው 136 ጨዋታዎች 58 ግቦችን እንዲሁ ከመረብ ማሳረፍ ችሏል። በተጨማሪም ኤዲሰን ካቫኒ ከኡራጋይ ብሔራዊ ቡድን ጋር እንደ አውሮፓውያን አቆጣጠር 2011 የኮፓ አሜሪካ ዋንጫን ማሳካት ችሎ ነበረ። አሁን በይፋ ከብሔራዊ ቡድኑ ራሱን አግልሏል። የኢንተር ሚላኑ ግብ ጠባቂ ያን ሶመር በአመት በሴሪያው በ34 መርሃ ግብሮች 19 ጊዜ መረቡን አላስደፈረም። ሌሎቹ ለአብነት ያክል እነ ዋልተር ቤንዝ 38 መርሃ ግብሮችን ነው ያደረጉት። ቫን ማንኮቪች ሳቪች ወደ 38 የሚጠጉ ጨዋታዎችን ነው ከቶሪኖ ጋር፣ ከ34 ጨዋታዎችን ነው ማድረግ የቻሉ ከቶሪኖ ጋር። ከዛ በኋላ ማርሺን ቡላክ 17 ከኒንስ ጋር 34 ጨዋታ ነውና ይህን ያልንባት ዋና ምክንያት በጥቂት ጨዋታዎች ነው እነኚህ ሪከርዶች ላይ መድረስ የቻሉት። ከዛ ፕሪሚየር ሊጉ ይታወቃል፣ 38 መርሃ ግብሮችን ያደርጋል። ዴቪድ ሪያ አምስተኛው ተጫዋች ሆኗል። ያን ሶመር ግን በ34 ጨዋታዎች ብቻ 19 clean sheet ኦችን መፈጸም ችሏል። በጥቂት ጨዋታዎች እነኝን clean sheet የፈጸመ plus በአውሮፓ ውስጥ ከፍተኛ clean sheet ያለው ግብ ጠባቂ ሆኖ ነበር ዓመቱን ያጠናቀቀው። ትላንት ሌላ በጣም መነጋገር የነበረው የጀርመን ብሔራዊ ቡድን የፈጸመው ድርጊት ነው። ሀገራቸው ለምታዘጋጀው የ2004 የአውሮፓ ዋንጫ ውድድር በዝግጅት ላይ የሚገኘው የጀርመን ብሔራዊ ቡድን ተጫዋቾች በትላንትናው ዕለት ከፖሊስ ጋር የተለያየ የልምምድ ጊዜን ማሳለፋቸው ነው የተመለከትነው። ተጫዋቾች ከፖሊስ ጋር በነበራቸው ስልጠና ወቅት የተለያዩ መሰናክሎችን ሲወጡና አጫጭር የውጊያ ስልጠናዎችን ሲወስዱ እንደዚሁም ልዩ ትግበራን ሲከናወኑ ነበር የተመለከትናቸው። በተጨማሪም ተጫዋቾቹ የፖሊስ ደህንነት መከላከያ በማድረግ እርስ በርስ እንግዲህ ትግሎችን ሲያደርጉ ተመልክተናል። 20 ሜትር ከፍታ ያለውም ግንብም ላይ እንግዲህ በመውጣት የጀርመን ባንዲራን እንዲሰቅሉ ታዘው ነበረ። ልዩ ስልጠናውን ያዘጋጀው የጀርመን ብሔራዊ ቡድን ዋና አሰልጣኝ ጁሊያን ኔግልስማን መሆናቸው የተገለጸ ሲሆን ዓላማውም አብሮነትን፣ መግባባትንና ለቡድኑ መፋለምን እንዲማሩ ነው ብሏል። በቀጣይ ሀገራቸው የጀርመን የአውሮፓ ዋንጫን ታዘጋጃለች። ዋንጫውን እዛ ለማስቀረት ከሚደረግ ጥረት አንደኛው ተጫዋቾቹን የተዋጊነት ስሜት እንዲኖራቸው ማድረግ ነው ብለዋል ኔግልስማን። በእግር ኳስ ብዙም ያልተለመደ ድርጊት ነው በትላንትናው ዕለት በጀርመን ብሔራዊ ቡድን ካምፕ ውስጥ የተደረገው። አልፎንሶ ዴቪስ ለባየር ሙኒክ ውሳኔውን በቅርቡ ያሳውቃል ተብሏል። ተጫዋቹ በተለይም ወደ ሪያል ማድሪድ አምርቶ በነጩ ቤት መጫወት ይፈልጋል። አልፎንሶ ዴቪስ በእርግጥ ስሙ ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ እና ከሊቨርፑል ጋር በስፋት እየተያዘ ቢሆንም ቀጣይ መዳረሻ ይሆናል ተብሎ የሚጠበቀው ሪያል ማድሪድ ነው። በቅርቡ ይፋ ያደርጋል ተብሎ ይጠበቃል ለባየር ሙኒክ ሰዎች። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እንለፍ። ከ25 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ላይ ናችሁ። ብራይተኖች አዲስ አሰልጣኝ ለመቅጠር ተቃርበዋል ተብሏል። ስቲቭ ኩፐርን አዲሱ አሰልጣኛቸው አድርገው የሮቤርቶ ዲዘርቢ ተተኪ ያደርጉታል ተብሏል። ዴይሊ ሜል ስፖርት ይዞት በወጣው መረጃ መሰረት በተለይም ከሮቤርቶ ዲዘርቢ ጋር በስምምነት የተለያየው ብራይተን ኤንድ ሆቭ አልቢዮን በርካታ አሰልጣኞችን ቢፈልግም ነገር ግን አሁን እጁ ላይ እንደ አማራጭ የቀረው ሰው ስቲቭ ኩፐር ናቸው ተብሏል። በእርግጥ የኢፕስዊች ታውኑን ኬራን ማክንን ፈልገውት ነበረ። ነገር ግን እሱ በኢፕስዊች ታውን ኮንትራቱን ለተጨማሪ ዓመታት ማደሱን ተከትሎ የብራይተን አማራጭ የሆኑት ስቲቭ ኩፐር ሆነዋል። ሌላኛው ኬቨን ደብሮይና እና እንደዚሁም ደግሞ ብሩኖ ፈርናንዴዝ ዘንድሮ በፕሪሚየር ሊጉ ያላቸው አስደናቂ ቁጥር እናድረሳችሁ። ሁለቱ ተጫዋቾች ዘንድሮ በ90 ደቂቃ ውስጥ ኳስ ለግብ የሚሆን እድልን በመፍጠር ወይም ደግሞ የግብ እድሎችን በመፍጠር ከፍተኛ የሆነ ንጻሬ ያላቸው። ኬቨን ደብሮይና በአንድ ጨዋታ 1.54 የግብ እድሎችን ይፈጥራል። ብሩኖ ፈርናንዴዝ 1.53 ይፈጥራልና almost እጅግ በጣም ተቀራራቢ የሚባል ቁጥር ነው የሁለቱ ተጫዋቾች። ሁለቱ ተጫዋቾች በእንግሊዝ ፕሪሚየር ሊግ የአማካይ ስፍራ ተጫዋቾች ሆነው በርካታ እድሎችንም በመፍጠር ይታወቃሉ። ዘንድሮ ነው እንጂ በተለይም ኬቨን ደብሮይና ከፍተኛ assist አድራጊ ሆኖ ያልጨረሰውም ባለፉት ዓመታት የሱ ነበረ። በተለይም ደግሞ ከሊዮኔል አንድሬስ ሜሲ ጋር በታሪክ ደረጃ የተቀመጠ ተጫዋች ነው ከፍተኛ assist ኦችን በማድረግ። ሌላኛው ዌስትሃም ዩናይትዶች ሰሞኑን ፋብሪዚዮ ብሩኖን ለማስፈረም ስምምነት ላይ ደርሰው ነበረ። አሁን ግን በግል ጉዳይ ከተጫዋቹ ጋር ችግር ውስጥ ገብተዋል ተብሏል። ወደ ሌላኛው ብራዚላዊ ተጫዋች ሊዊስ ጌልሜር ፊታቸውን አዙሯል ተብሏል። 2006 የተወለደ ገና ታዳጊ ተጫዋች ነው። የዝውውር ሂሳቡ የዚህ ተጫዋች 30 ሚሊዮን ዩሮ ይሆናል ተብሎ ነው የሚጠበቀው። ቀጣዩን step እየጠበቁ ነው ተብሏል ዌስትሃም ዩናይትዶች ክለቡን ለማነጋገር። በቅርብ ጊዜ ግን እንደዚህ አይነት ዝውውሮችን በስፋት እየሰማን እንገኛለን። በተለይም ወደ ብራዚል ታዳጊዎችን ወደ የሊግ ማምጣትና በዚህ ረገድ ዌስትሃም ዩናይትድ ራሱ የነቃ ተሳትፎን ከሚያደርጉ የአውሮፓ ክለቦች ውስጥ አንደኛው መሆን ችሏል። ሌላኛው በአውሮፓ እግር ኳስ ውስጥ ራሱን በደንብ ያሳየው ጁድ ቤሊንግሃም አሁን ደግሞ ታናሽ ወንድሙን ለመውሰድ በርካታ ፉክክሮች እየተደረጉ ይገኛሉ። በተለይም የፕሪሚየር ሊጉ ክለብ ክሪስታል ፓላስ ጆብ ቤሊንግሃምን፣ የጁድ ቤሊንግሃምን ወንድም ለማስፈረም ጥረት እያደረገ ነው ተብሏል። በተለይም ደግሞ ጁድ ቤሊንግሃም ወንድም በኦሊቨር ግላስነር እና በዲግ ፊድማን በጣም ተወዷል ተብሏል። ብሬንትፎርድም እንግዲህ ተጨማሪ ሌሎች ሁለት ክለቦች ይህን ተጫዋች በክረምት ለማግኘት ይሞክራሉ። ሰንደርላንድ እንግዲህ ተጫዋቹን የሚሸጠው ከሆነ ጠቀም ያለ ገንዘብ ያገኝበታል ተብሎ የሚጠበቅ ተጫዋች ነው። በጣም talented ነው። ልክ እንደ ወንድሙ ጁድ ቤሊንግሃም አይነት profile ያለው ተጫዋች ነው እና በሰንደርላንድ አስደናቂ ጊዜ ነበር በሻምፒዮንሺፑ የሚያሳልፈው። አሁን ደግሞ በፕሪሚየር ሊግ ተሳታፊ ክለቦች በተለይም ክሪስታል ፓላስ በደንብ የሚፈልገው ተጫዋች ነው፣ በኦሊቨር ግላስነር ስር እየሰለጠነ። ሌላኛው ብሬንትፎርድም የዚህ ተጫዋች ፈላጊ ሆነው ብቅ ብለዋል። ዋና አሰልጣኛቸው ቪንሰንት ኮምፓኒ ጋር ተለያይተው አዲስ አሰልጣኝ በማፈላለግ ላይ የሚገኙት በርንሌዎች ፊታቸውን ወደ ቀድሞ ቼልሲ ተጫዋችና የቼልሲ አሰልጣኝ ፍራንክ ላምፓርድ አዙሯል ተብሏል። ወደ እንግሊዝ ሻምፒዮንሺፕ የወረደው በርንሌ አሰልጣኝ ቪንሰንት ኮምፓኒን በባየር ሙኒክ ከተቀማ ወዲህ አዲስ አሰልጣኝ ያፈላለገ ሲሆን ፍራንክ ላምፓርድ የመጀመሪያ ተመራጭ ሆነው ብቅ ብሏል። የ45 ዓመቱ አሰልጣኝ ፍራንክ ላምፓርድ ባለፈው ውድድር ዓመት መጨረሻ ቼልሲን በጊዜያዊ አሰልጣኝ ከመራ ወዲህ በኃላፊነት ተሹሞ አያውቅም። እረፍት ላይ ነው የሚገኘው። ምናልባትም ከበርንሌ ጋር በቅርቡ ድርድር ያደርጋል ተብሎ ነው የሚጠበቀው። ሰሞኑን በሀሳብ መስጫ ሳጥናችን ላይ በርንሌይ ማንን ሊያሰለጥን ይችላል የሚል ጥያቄ አንስታችሁ ነበር። በርካቶች እንግዲህ ይህን ጥያቄ ቢያነሱም አሁን ስሙ እየተያዘ የሚገኘው የበርንሌ ከአሰልጣኝ ፍራንክ ጄምስ ላምፓርድ ጋር ነው። በተጠናቀቀው የእንግሊዝ ፕሪሚየር ሊግ አንዳንድ የግብ ጠባቂዎችን profile ካየን እጅግ በጣም አስደናቂ ጊዜን ያሳለፉ ግብ ጠባቂዎች አሉ። በተለይም ወደ 9 የሚጠጉ ግብ ጠባቂዎች በዚህ ረገድ በጣም አስደናቂ ቁጥር አላቸው። ያው ዴቪድ ራያ ከአርሰናል በርካታ clean sheet ኦችን በማስመዝገብ ቀዳሚ ነው። 16 clean sheet ኦች ነበሩት የአርሰናሉ ተጫዋች። ኳስን በማዳን ግን ከአንድሬ ኦናና እኩል ያዳነ ተጫዋች የለም። አንድሬ ኦናና 149 ኳሶችን አድኗል። ምን ያህል ሙከራ ሲደረግበት እንደነበረ እናስታውሳለን። እንደዚሁም ደግሞ የማዳን ንጻሬን ካየን ሙርሲ የበርንሌ ግብ ጠባቂ 79.8% ኳሶችን አድኖ ቀዳሚው ሰው ነው። ግብ ሊሆኑ የሚችሉ ኳሶችን በማዳን ሳን የሚያክለው የለም። የወልቭሱ ግብ ጠባቂ ሳ ግብ ሊሆኑ የሚችሉ ኳሶችን በማዳን ቀዳሚው ግብ ጠባቂ ነው። 9.5 almost ግብ የሚሆኑ ኳሶችን አድኗል። ማርቲኔዝ ደግሞ ከሌሎቹ ግብ ጠባቂ ለየት የሚያደርጉም የተሞከሩበት ኳሶች ውስጥ 42ቱን በእጁ መቅለብ ችሏል። ይህም ከየትኛውም ግብ ጠባቂ ቀዳሚ ያደርገዋል። ማርቲኔዝ ሌላኛው በጣም አስደናቂው ሪከርዱ ደግሞ የግብ መስመሩን ወይም ደግሞ የራሱን ቀጠና ለቆ ከሜዳ ወደሚመጣው ኳስ ወይም ደግሞ አጥቂዎች ኳስ ይዘው ሲመጡ ግቡን ለቆ ወጥቶ ኳስን በማዳን accuracy ውን በመጠበቅ የሚስተካከሉ የለም። ማርቲኔዝን 36 ጊዜ ይህንን አድርጎ የተሳካለት ነው። በርካታ ኳሶችን ለአጠገቡ ላለ ተጫዋች ሊሆን ይችላል ወይም ለቡድን አጋራቸው በማቀበል ፍሊከንን የሚስተካከሉ የለም። 1446 ኳሶችን ለጓደኞቹ ማቀበል ችሏል ይህ ግብ ጠባቂ። ነገር ግን ኳስን በትክክል ለጓደኞቹ በማድረስ ግን ኤደርሰን ሞራይስን የሚስተካከል የለም። የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ ካቀበላቸው ኳሶች 85.9% Accuracy ያቸውን የጠበቁ ነበሩ። ዘንድሮ በፕሪሚየር ሊጉ ሁለት ግብ ጠባቂዎች assist ማድረግ ችለዋል። ፍሊከንና ሳህ assist አድርገዋል። ስለሆነም ፍሊከንና ሳህ በዚህ ዝርዝር ውስጥ እንዲሁም የአስቶን ቪላው ማርቲኔስ ሁለት ሁለት ሪከርዶች አሏቸው። በጣም አስደናቂ ጊዜን ያሳለፉ የእንግሊዝ ፕሪሚየር ሊግ ዘጠኝ ግብ ጠባቂዎች ናቸው። ለእናንተ ግን በዓመት ውስጥ ምርጥ ግብ ጠባቂ ማን ነበር? ኦናና እንዳልኳችሁ በርካታ ሙከራዎች የተሞከሩበትና ያዳነ፣ ዴቪድ ራያ በርካታ clean sheet ያስመዘገበ፣ ሳና ፍሊክ ደግሞ assist ያደረጉ፣ እንደዚሁም ሙርሲ በርካታ ኳሶችን በማዳን፣ የማዳን ንጻሬ ማለት ነው። ማርቲኔዝ ኳሶችን በመቅለብ፣ ሳህ assist ን በማድረግ እንደዚሁም ደግሞ በርካታ ግብ ለሚሆኑ ኳሶችን በማዳን የተሻለ ጊዜን አሳልፈዋል። ለእናንተ ግን የዓመቱ ምርጥ ግብ ጠባቂ ማን ነበር? ሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ ቼልሲ በኦሎምፒክ ውድድር ላይ ተጫዋቾቹን ላይለቅ ይችላል ተብሏል። አንደኛው በተለይም ደግሞ ኤንዞ ማሬስካ ወደ ቡድኑ በአሰልጣኝነት ከመጡ በኋላ ተጫዋቾቻቸውን እንግዲህ በማደራጀት ለአዲስ season ለመዘጋጀት ሲሉ ኤንዞ ፈርናንዴዝም ጭምር ክለቡን ለቆ ለአርጀንቲና ብሔራዊ ቡድን በኦሎምፒክ እንደማይሳተፍ አረጋግጠዋል። በቼልሲና በናፖሊ መካከል እስካሁን ምንም አይነት ድርድሮች አልተደረጉም ተብሏል። ቼልሲዎች ቪክተር ኦስሜን ይፈልጋሉ፣ ናፖሊዎች ሮሜሎ ሉካኮን ይፈልጋሉ። በእርግጥ የቅያሬ ነገር የሚታሰብ አይደለም። ምክንያቱ ደግሞ የሮሜሎ ሉካኮ የዝውውር ሂሳብ 38 ሚሊዮን ዩሮ ነው። የቪክተር ኦስሜን ከ100 ሚሊዮን ዩሮ በላይ ነው የዝውውር ሂሳቡ። ምናልባትም ቼልሲዎች አካል ሊያደርጉት ይችላሉ ተብሎ ይጠበቃል ከገንዘብ ጭማሪ ጋር። በተለይም አንቶኒዮ ኮንቴ የተጫዋቹ አድናቂ ናቸው፣ ምንም ጥያቄ የለውም። አብረውት እንደሰሩ ይታወቃል ከሮሜሎ ሉካኮ ጋር። አርማንድ ቦርሃም ስሙ በስፋት ከፈረንሳዩ ክለብ ሞናኮ ጋር እየተያዘ ይገኛል። በተለይም ቤንያደር ያሲን በዚህ ክረምት ይለቃሉ ተብለው የሚጠበቁት ሞናኮዎች ቀጣይ 9 ቁጥር ቦታቸውን ለማጠናከር የቼልሲውን ወጣት ተጫዋች ቦራን እየፈለጉት ነው። ቼልሲዎች በክረምቱ ይህን ተጫዋች በይፋ እንደሚለቁት ካስታወቁ በኋላ በርካታ ፈላጊዎች ብቅ ማለታቸውን ቀጥሏል። አሁን ደግሞ የፈረንሳዩ ክለብ ሞናኮ ይህን ተጫዋች ለመውሰድ ጥረት እያደረገ ነው። ሌላኛው ቼልሲዎች እንግዲህ ዴንማርክን የ2 ዓመቱን የቪላሪያል ግብ ጠባቂ ፊሊፔ ጀርገንሰንን እየተመለከቱት ነው ተብሏል። የተጫዋቹ የውል ማፍረሻ እስከ 34 ሚሊዮን ዩሮ አካባቢ የሚጠጋ ነው። ቼልሲዎች ሁለተኛ ግብ ጠባቂ በማፈላለግ ላይ ይገኛሉ። ከበርካታ ክለቦች ግብ ጠባቂ ጋር ስማቸው እየተያዘ ይገኛል። አሁን ደግሞ ቼልሲዎች የቪላሪያሉን ግብ ጠባቂ ፊሊፔ ጀርገንሰንን እየተመለከቱት ነው ተብሏል። ማቲካሽ የአስቶን ቪላው ተጫዋች ሰሞኑን አንድ አነጋጋሪ ሀሳብ አጋርቶ ነበረ። በተለይም በዚህ የውድድር ዓመት መጥፎ season ያሳለፈው ክለብ ቼልሲ ነው። በሚቀጥለው የውድድር ዓመት ምንም እንዳትጠራጠሩ ቼልሲ የፕሪሚየር ሊጉን ዋንጫ ያሳካል ብሏል። በርካቶች የሚቀጥለውን የውድድር ዓመት የፕሪሚየር ሊግ ዋንጫ ለአርሰናል፣ ለማንቸስተር ሲቲ አሊያም ለሊቨርፑል ሊሰጡት ይችላሉ። 100% እመኑኝ ቀጣይ የውድድር ዓመት የተወዳጁ የእንግሊዝ ፕሪሚየር ሊግ አሸናፊ ቼልሲ ነው ሲል ተደምጧል። ማቲካሽ ብዙ ያልተጠበቀ ይመስላል። የሊቨርፑልን የዝውውር መረጃዎች ከተመለከትን ሊቨርፑልን ፊቱን ወደ ብራዚል አዙሯል። ወደ ላቲን ካዞረ በኋላ 18 ዓመቱን ብራዚል የቀኝ መስመር አጥቂ ለማስፈረም ከተዘጋጁ ክለቦች ዝርዝር ውስጥ ይገኛል። ሉዊስ ጌልሄርሞ በበርካታ ክለቦች እየተፈለገ ነው። ቀደም ብለንም የዌስትሃም ዩናይትድን ስም አደረስናችሁ። አሁን በዚህ ተጫዋች ዙሪያ ሊቨርፑሎችም እንግዲህ ዝውውር ውስጥ ለመግባት ጥረት እያደረጉ ነው ተብሏል። ሌላኛው ሊቨርፑል በአርሰናል በጥብቅ የሚፈለገው፣ በእርግጥ ስሙ ከሲቲም ጋር በስፋት እየተያዘ ነው፣ ብሩኖ ጉማሬሽን ይፈልጉታል ተብሏል። ያው ኒውካስል ዩናይትድ ከ Financial Fair Play ጉዳዮች ጋር በተያያዘ ተጫዋች መሸጥ ሊገደድ ይችላል፣ ምንም ጥያቄ የለውም። ይህንን አጋጣሚ ለመጠቀም ጥረት ከሚያደርጉ ክለቦች አንደኛው አርሰናል ነው። ብሩኖ ጉማሬሽን በእርግጥ በቀድሞ ተጫዋቻቸው በኩል እየሞከሩ እንደሆነ ይታወቃል ይህንን ዝውውር አርሰናሎች። አሁን ደግሞ ሊቨርፑል እዚህ ዝውውር ውስጥ ራሳቸውን ከተዋል ተብሏል። ይህ በተለይም በክረምት የዝውውር መስኮት ባለፈው ማለት ነው ኤማኑኤል ኡጋርቴ ለማስፈረም በክረምት ሊቨርፑል አጥብቆ ሲሰራ ነበረ፣ ግን አልተሳካለትም። መዳረሻው ፓሪስ ሰን ጀርሜን ነበር። ፒኤስጂ ተከላካይ አማካዩን ኢማኑኤል ኡጋርቴን ለመሸጥ ይፈልጋሉ። 51 ሚሊዮን ዩሮ አካባቢ የዚህ ተጫዋች መሸጫ ነው። ሊቨርፑል ባለፈው ዓመት ይፈልጉት ነበር። ዘንድሮ እንግዲህ ለሽያጭ ቀርቦላቸዋል። አርኔ ስሎት ተጫዋቹ ከሳቸው እቅድ ጋር የሚሄድ ከሆነ ይመለከቱታል ተብሎ ነው የሚጠበቀው። በዚህ ክረምት ሊቨርፑሎች ሌላ ቅድሚያ የሚሰጡት የመከላከል ክፍላቸውን እንዲሁ ማጠናከር ይፈልጋሉ። በእርግጥ እንደ ጄራል ኳንሳ ያሉ ተጫዋቾች፣ ቨርጅል ቫንዳይክም የመቀጠል ነገር አለ። ግን በአርኔ ስሎት ስር አዲስ ቡድን ይገነባልና የተከላካይ ክፍሉ ላይ እንደዚሁ ተጫዋች ይጨመራል ተብሎ ነው የሚጠበቀው። አርኔ ስሎት በተለይም በሰጡት አንዳንድ ጋዜጣዊ መግለጫ ላይ በሊቨርፑል ካሉ ተጫዋቾች ኮነር ብራድሊ እድገት በጣም እንዳስደነቃቸው ገልጸዋልና በሚቀጥለውም የውድድር ዓመት ይቀጥላል ተብሎ ነው የሚጠበቀው ይህ ተጫዋች በሳቸው ስር። እናም በቅርቡ ኮንትራቱን እንደዚሁ በሊቨርፑል ያድሳል ተብሏል። ኮነር ብራድሊ ዘንድሮ በየርገን ክሎፕ ስር በጣም አስደናቂ እድገት ካሳዩ ተጫዋቾች አንደኛው ኮነር ብራድሊ ነው። በጉዳት ምክንያት ነበረ እንግዲህ ጀርገን ክሎፕ ወደ ዋናው ቡድን ያሳደጉት፣ በውሰት ከነበረበት ቡድን አምጥተው በመጣበትም ዓመት ለሊቨርፑል በጣም ቁልፍ ተጫዋች ነበረ። የ9 ቁጥር ቦታ ላይ እንግዲህ በርካታ ክለቦች የሚፈልጉት አንደኛው የአስቶን ቪላ ኦሊ ዋትኪንስ ነው። ሊቨርፑሎች ይህን ተጫዋች የሚያስፈርሙት ታዲያ በተለይም ዳርዊን ኑኔዝ በክረምት ሊቨርፑልን የሚለቅ ከሆነ ሁነኛ ተተኪ ተደርጎ በሊቨርፑል ሰዎች የተያዘው ኦሊ ዋትኪንስ ነው። ዘንድሮ በአስቶን ቪላ ቤት በጣም አስደናቂ ነው። ቡድኑን ለአውሮፓ ሻምፒዮንስ ሊግ እንዳበቃ ይታወቃል ኦሊ ዋትኪንስ። አሁን ደግሞ ስሙ በስፋት ከአርሰናል ጋር ሲያያዝ ነበር። ሊቨርፑሎች ደግሞ ዳርዊን ኑኔዝን የሚያጡት ከሆነ ይህን ተጫዋች የ9 ቁጥር ቦታ መፍትሄ አካል አድርገው ነው የሚያዩት ተብለዋል። ከማንቸስተር ዩናይትድ በዓመቱ መጨረሻ በስምምነት የተለያየው ራፋኤል ቫራን በቱርኩ ክለብ ጋላታሳራይ በጥብቅ እየተፈለገ ነው ተብሏል። የ31 ዓመቱ ተጫዋች ራፋኤል ቫራን ከማንቸስተር ዩናይትድ ጋር የመጨረሻውን ጨዋታ በዌምብሌ ኤፍኤ ካፕ ባለድል በሆነበት ሰዓት የመጨረሻ ጨዋታውን አደረገ። አሁን ቀጣይ መዳረሻው ይፋ ባይደረግም የቱርኩ ክለብ ጋላታሳራይ ግን ተጫዋቹን የግላቸው ለማድረግ በግል ንግግሮችን ጀምረዋል ተብሏል። የደጋፊ ስሜት በማንቸስተር ዩናይትድ ቤት ከፍ ዝቅ እንዳለ ቀጥሏል። በተለይም ደግሞ ማንቸስተር ዩናይትድ ቤት እንደዚህ አይነት ነገር የተፈጠረው ኤፍኤ ካፕ ዋንጫን በኤሪክ ቴን ሃግ ስር ማንሳታቸው፣ ያውም ደግሞ ጎረቤታቸውን ትልቁን ማንቸስተር ሲቲ የወቅቱ ኃያል ማሸነፋቸውን ተከትሎ ለጊዜው የደጋፊዎች እርጉምጉምታ መቆሙ ይታወቃል። እስካሁን የማንቸስተር ዩናይትድ አብዛኛው ደጋፊዎች ኤሪክ ቴን ሃግ አንድ ዓመት እድል ይሰጣቸው የሚል ነው። ኤኖስ የሚወስዱት እርምጃ ግን ደጋፊው ፍላጎት ላይ የተንተራሰ ሳይሆን በተለይም ደግሞ በዘላቂነት ማንቸስተር ዩናይትድን ማሻሻል፣ የዩናይትድን ጥንካሬ ማስቀጠል ይችላል ያሉትን አሰልጣኝ መሾም ነው። ካመኑበት ቴንሃግንም ሊሆን ይችላል ማለት ነው። በዚህ ጉዳይ ነው እንጂ የሚሰራው ደጋፊዎቹ ኤሪክ ቴንሃግ ኤፍኤ ካፕን ከዩናይትድ ጋር ስላነሳ ብቻ ይቆይ ስላሉ እንደ መስፈርት ተወስዶ በዩናይትድ ሰዎች በኩል ይህ ነገር ለኤሪክ ቴንሃግ ዋስትና አይሰጠውም ነው የተባለው። ኤሪክ ቴንሃግ በተለይም ቃል በገቡት መሰረት ኤፍኤ ካፕን ለደጋፊዎቹ አምጥተዋል። ግን ማንቸስተር ዩናይትድ ዋና ችግሩ አንድ ጨዋታ ሳይሆን 38 የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ላይ የሚያስመዘገቡ ውጤት ነውና ቤን ጃኮብስ ይዞት በወጣው መረጃ መሰረት የዩናይትድ ቦርድ እያደረገ በሚገኘው ስብሰባ ላይ ውሳኔው የደጋፊዎች ሀሳብ ላይ ተመርኩዞ አይተላለፍም ብሏል። የጀደን ሳንቾና የኤሪክ ቴንሃግ ጸብ ምን እንደሆነ ይታወቃል። ያው ይቅርታ ጠይቀኝ አልጠይቅም በሚል በስተመጨረሻም ወደ ቦሩሲያ ዶርትመንድ አመራ። ቤን ማካርቲ ስለ ቴንሃግና ሳንቾ በርከት ያለ ሀሳብን አጋርቷል። የማንቸስተር ዩናይትድ የአጥቂዎች አሰልጣኝ ነው ቤን ማካርቲ። ቴንሃግን አነጋግሬው ነበረ። ሳንቾ የሚያስብ የነበረው ቴንሃግን ይቅርታ ከጠየቅኩኝ ጠንክሮ አይሰራም ተብዬ የተተቸውበት ነገርና በተለይም ደግሞ በርካታ የተጫዋቹ ከስነ ምግባር ጋር የተያያዙ የደረሱብኝ ትችቶች እውነት ነው ብሎ እንደማመን ነው ብሎ ይቆጥራል ተብሏል ጀደን ሳንቾ። እና ኤሪክ ቴንሃግን ይቅርታ የመጠየቅ ችግር ያጋጠመው ጀደን ሳንቾ ይቅርታ ከጠየቅኩኝ የተወራብኝ ነገር በሙሉ በቴንሃግ ሰነፍ ነው፣ training በደንብ አይሰራም፣ እንዲሁም ደግሞ በርካታ ትችቶች ሲሰነዘሩበት ነበርና እነኛን ትችቶች እውነት ናቸው ብሎ እንደመቀበል ነው። ለዚህም ነው ኤሪክ ቴንሃግን ይቅርታ መጠየቅ ያልፈለገው። አሰልጣኙ የፈለገው ነገር ይቅርታን ብቻ መጠየቅ እንጂ ሌላ ነገር አልፈለገም ነበረ ከጀደን ሳንቾ። ነገር ግን ጀደን ሳንቾ ይቅርታ መጠየቁን የወሰደው በርካታ ትችቶች ሲስተናገዱበት ስለነበረ ለዛ ትችት እንግዲህ ያንን ትችት እንደመቀበል አድርጎ መቁጠሩ ነው ይህ ነገር ሊፈጠር የቻለው ብሏል የማንቸስተር ዩናይትድ የአጥቂዎች አሰልጣኝ ቤን ማካርቲ። የቤን ማካርቲ ውል ያው በዚህ ክረምት እንደሚጠናቀቅ ይታወቃል። የማንቸስተር ዩናይትድ አዲስ ሰዎች ድርድር ውይይት ላይ እንደሆኑ ይታወቃልና ውይይቱ ሲጠናቀቅ የዚህም ሰው ቀጣይ የማንቸስተር ዩናይትድ እጣ ፈንታ ይወሰናል። የማንቸስተር ዩናይትድ አጥቂዎች አሰልጣኝ የሆነ ቤን ማካርቲ ግን በቅርብ ጊዜ ውስጥ አዲስ ኮንትራት የማይቀርብለት ከሆነ ከማንቸስተር ዩናይትድ በይፋ ይሰናበታል። የዴንማርክ ብሔራዊ ቡድንም ለ2024ቱ የዩሮ ዋንጫ ስብስባቸው እንደዚሁ ይፋ አድርገዋል። ከማንቸስተር ዩናይትድ ራስመስ ሆይሉንድ እና በዓመት ውስጥ እንግዲህ ጥሩ ጊዜ ነው ያላሳለፈው ክርስቲያን ኤሪክሰን መካተት ችሏል። ከማንቸስተር ዩናይትድ ምናልባት የራስመስ ሆይሉንድ ሊገዛ ይችላል፣ ግን ክርስቲያን ኤሪክሰን በዓመት ውስጥ በርካታ ጨዋታዎች ነው ያለፉት። በተለይም በጉዳት ሲዳክር የነበረ ተጫዋች ነውና ይህ ተጫዋች አሁን በዴንማርክ ብሔራዊ ቡድን ውስጥ መካተት ችሏል። ማይክል ኦሊሴ የክረምቱ ትልቁ የዝውውር አጀንዳ እንደሆነ ይታወቃል። በተለይም በማንቸስተር ዩናይትድ፣ በቼልሲ፣ በአርሰናልም ጭምር የሚፈለግ ተጫዋች ነው። ቤን ጃኮብስ አንድ መረጃን ይዞ ወጥቷል። ስለ ተጫዋቹ ጉዳይ ማለት ነው። በዝውውር መስኮቱ ማንቸስተር ዩናይትድ እና ቼልሲ ከየትኛውም ክለብ የተሻለ የነቃ የዝውውር ተሳትፎን እያደረጉበት ነው ተብሏል። በተለይም ይሄን ተጫዋች በማስፈረም ሂደት ላይ ነገር ግን የተጫዋቹ ምርጫ ከየትኛውም ክለብ በፊት ማንቸስተር ዩናይትድን ማስቀደም ነው። ዩናይትድን እየደገፈ ያደገ ተጫዋች ነውና ለዩናይትድ መጫወት ህልሙ እንደሆነ ተናግሯል። ስለሆነም ይህ ተጫዋች በተለይ ማንቸስተር ዩናይትዶች ገፍተው የሚሄዱ ከሆነ ከሌሎች ክለቦች በተሻለ ይህን ተጫዋች የግላቸው የማድረግ አቅሙ አላቸው ብሏል ቤን ጃኮብስ። ኦሊሴ ግን በጣም አስደናቂ የውድድር ዓመት በተለይም በኦሊቨር ግላስነሩ ቡድን ክሪስታል ፓላስ ካሳለፈ በኋላ የበርካቶችን ቀልብ እንደገዛ ይታወቃል። ለማንቸስተር ዩናይትዶች በተለይም ቀደም ብለን እንዳልናችሁ ቦርዱ ከሚወስናቸው ውሳኔዎች በኋላ በዝውውር መስኮቱም ላይ ውሳኔ ስለሚወሰን ማለት ነው የዚህም ተጫዋች ዕጣ ፈንታ የሚወሰን ይሆናል። አማድ ዲያሎ በሊቨርፑል ላይ ያስቆጠራት ጎል የኤፍኤ ካፑ የዓመቱ ምርጥ ግብ በመባል ተመርጣለች። በተለይም ባለቀ ሽርፍራፊ ሰከንድ ነበረችን ግብ አስቆጥሮ ማንቸስተር ዩናይትድ በኋላም ላይ የኤፍኤ ካፕ ባለክብር እንዲሆን አድርጎት የነበረው ለማንቸስተር ዩናይትድ ልዩ ምሽት ነበረ ያ ጨዋታ። ጨዋታው 4-3 ነበረ የተጠናቀቀው። ካስታወሳችሁ የመጨረሻዋን ግብ ደግሞ ተቀይሮ የገባው አማድ ዲያሎ አስቆጥሯት ነበር። ያቺ ግብ የኤፍኤ ካፕ የውድድሩ ምርጥ ግብ ተብላ እንደዚሁ መመረጥ ትችላለች። ካርሎስ ካዝሜሮ እጣ ፈንታ እስካሁን አልተወሰነም። በርካታ ክለቦች የዚህ ተጫዋች ፈላጊ ናቸው። ማንቸስተር ዩናይትድ በክረምት የተጫዋቾች ዝውውር መስኮት ከተጫዋቾች ግዢ ጎን ለጎን ከተጫዋቾች ሽያጭም እንግዲህ ገንዘቦችን ማግኘት ይፈልጋል። በዚህ መሰረት ታዋቂው ጸሐፊ ቤን ጃኮብስ በርካታ መረጃዎችን በዩናይትድ ጉዳይ ሲያወጣ ትላንትና አንደኛ የወጣው የካርሎስ ካዝሜሮን ሽያጭ ነው። ማንኛውም የሽያጭ ጥያቄን ማንቸስተር ዩናይትዶች ለመቀበል ዝግጁ ናቸው ብለዋል። ቤን ጃኮብስ እንዳለውም ከሆነ ማንቸስተር ዩናይትዶች ከካርሎስ ካዝሜሮ ሽያጭ 50 ሚሊዮን ዩሮ የሚፈልጉ ቢሆንም የአረቦቹ ክለቦች ደግሞ ተጫዋቹን እስከ 30 ሚሊዮን ፓውንድ ድረስ የዝውውር ሂሳብ ከፍለው ለመውሰድ ጥረት ያደርጋሉ ተብሏል። ያም ቢሆን ማንቸስተር ዩናይትዶች በተለይም ከሳምንታዊ ደሞዝ ክፍያም ጋር በተያያዘ እንደዚህ አይነት ተጫዋቾችን ከዚህ በኋላ ያስቀጥላሉ ተብሎ አይጠብቅም። የራትክሊፍ አስተዳደር ሰሞኑን ያው ህገ ደንቡን አድርሰናችሁ ነበረ በስፋትና ያው በዛ መሰረት በርካታ ተጫዋቾችን ይቀንሳሉ። ከቡድን ውስጥ አንደኛው ደግሞ ውድ ክፍያ የሚከፈላቸውና ቡድኑን 90 ደቂቃ እየተሰለፉ በየጨዋታዎቹ የማያገለግሉ ተጫዋቾች ይቀነሳሉና በዚህም መሰረት ካርሎስ ካዝሜሮ ከዩናይትድ መልቀቁ አይቀርም። የዝውውር ሂሳቡ ላይ ግን ማንቸስተር ዩናይትድ የሚፈልጉትን ላያገኙ ይችላሉ። ከአርሰናል በኩል ኤዲ ኒኬታ ያው በዚህ ክረምት መልቀቁ የሚቀር አይደለም። በተለይም በዚህ የውድድር ዓመት አስተውላችሁ ከነበረ ጥቂት ጨዋታዎች ላይ ጋብርኤል ጀሱስ ሲጎዳ አሰልፈው አጫውተውት ነበረ። ባገኘውም እድል በጣም አስደናቂ ጊዜን ያሳልፈው ነበረ። ግን የአርቴታ ሁነኛ ሰው አይደለም፣ ታታሪነቱ አይወደድለትም፣ ታታሪ ተጫዋች አይደለም ተብሎ ነው በብዛት በማይክል አርቴታ የሚወቀሰውና ይህ ተጫዋች በሚቀጥለው ክረምት አርሰናልን መልቀቁ አይቀርም ተብሏል። ውይይቶች መደረጋቸው ባይቀርም ነገር ግን አርሰናል ይለቃል። ሌላኛው የፋቢዮ ቬራ ጉዳይ ነው። ከፖርቶ ነበረ አርሰናሎች ይህንን ተጫዋች ያመጡት። በጣም አስደናቂ talent ያለው ተጫዋች ነው። ግን የማይክል አርቴታን ቡድን ሰብሮ አልገባም በሳቸው ጊዜ ቢፈርምም ፖርቶ ታዲያ ፋቢዮ ቬራን በውሰት ከአርሰናል ለመውሰድ ይፈልጋሉ። አርሰናል ምናልባት መልሶ እንግዲህ እሽታ ሊሰጥ ይችላል ተብሎ ቢጠበቅም የመግዛት አማራጭ ግን በውል ውስጥ እንዲካተት ይፈለጋል ተብሏል። በአርሰናል በኩል አልፎንሶ ዴቪስን ባቫሪያኖቹ የሚያጡት ከሆነ በቀጥታ ፊታቸውን የሚያዞሩት የአርሰናሉ ንብረት የሆነው ኦሌክሳንደር ዚንቼንኮ ላይ ነው ተብሏል። አርሰናሎች 40 ሚሊዮን ዩሮ በላይ ይፈልጋሉ ከዚህ ተጫዋች። አዲሱ የባየርን አሰልጣኝ ኮምፓኒ የዚንቼንኮ አድናቂ ነው። በማንቸስተር ሲቲ ቤት ይተዋወቃሉ። ሌላኛው የዚንቼንኮ ፈላጊ ቡድን ደግሞ የእንግሊዙ ክለብ ኒውካስል ዩናይትድ ነው። ኒውካስሎች የዚንቼንኮ ፈላጊ የሆኑት በተለይ አሁን ላይ ከ3 ዓመት በፊት ሲቲ ቤት በነበረው ጊዜ ነው። ከኒውካስሎች ዝውውራቸውን ገፍተው የሚሄዱ ከሆነ ልጁን የግላቸው ለማድረግ ብዙም አይከብዳቸውም ተብሏል። አርሰናሎች በተለይም በማይክል አርቴታ ዘንድ በጣም የሚወደደው ተጫዋች ቢሆንም ዚንቼንኮ ነገር ግን በመከላከል ክፍል ላይ የሚሰራቸው አንዳንድ ጥፋቶች ግን አርሰናል ዋጋ አስከፍለዋል። በተለይም የኦፍሳይድ መስመሩን የሚጠብቅበት መንገድ እጅግ በጣም ደካማ የሚባል ነው። የመከላከል ክፍል ላይ ሲጫወት ደግሞ የተሳሳቱ ፓሶች ያደርጋል ወይም የተሳሳቱ ቅብብሎችን የሚያበዛ አይነት ተጫዋች ነውና በዚህም ማይክል አርቴታ የሚወዱትን ተጫዋች በዚህ ክረምት ይለቁታል ተብሎ ነው የሚጠበቀው። ለአርሰናል እጅግ በጣም መልካም የሚባለው ዜና የቤንጃሚን ሼሽኮ ጉዳይ ነው። ወደ 45 ሚሊዮን ፓውንድ በላይ ይገመታል። ተጫዋች ከየትኛውም የአውሮፓ ክለብ በላይ የዝውውር ጥያቄ ከመጣምና እንደዚሁም ክለቡን የመልቀቅ ውሳኔ ላይ ከደረሰ ምርጫው የፕሪሚየር ሊጉ ክለብ አርሰናል ነው ተብሏል። ይሄንን በርካታ ማህበራዊ ትስስር ገጾች ያስነበቡት ነበር። በተለይም ከወደ ጀርመን ያሉ ምንጮች ይህንን አረጋግጧል። ቼልሲ፣ ማንቸስተር ዩናይትድን ጨምሮ በርካታ የጣሊያን ክለቦች ቢፈልጉትም ቤንጃሚን ሼሽኮ ግን በተለይም ክለቡን የሚለቅ ከሆነ ቀጣይ መዳረሻው የለንደኑ ክለብ አርሰናል እንደሚሆን ነው ምንጮች ያረጋገጡት። ሚካ ቢሬትስ አርሰናል ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ በሚያደርገው ጉዞ ላይ የመድፈኞችን ስብስብ ይቀላቀላል ተብሎ ነው የሚጠበቀው። በውሰት ያሳለፈበት ክለብ ስተርም ግራዝ በ March ወር ላይ ተጫዋቹን በቋሚነት ለማስፈረም አርሰናልን ጠይቆ ነበር። ነገር ግን አርሰናሎች ጥያቄውን ውድቅ አድርገውታል። የስትራም ግሩዝ የስፖርት ዳይሬክተር አንድሪያ ሺከር አሁንም በድጋሜ ዴንማርካዊን ኮከብ ለመግዛት ለአርሰናል ሌላ ይፋዊ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ነገር ግን ሚኬል አርቴታ በተጫዋቹ በጣም ደስተኛ ናቸው በእድገቱና ከዋናው ቡድን ጋር በተለይም ለቅድመ ውድድር ዝግጅት ከአርሰናል ጋር እንዲያመራ ይፈልጋሉ ተብሏል። አርሰናሎች በክረምቱ በርካታ ዝውውሮችን አያደርጉም። ቁልፍ የሚባሉ ወሳኝ ዝውውሮችን ያደርጋሉ። አንደኛው የ9 ቁጥር ቦታ ላይ ነውና የ9 ቁጥር አጥቂ ተወዶባቸው አሊያም ደግሞ ከዝውውር ጋር በተያያዘ በማያስፈርሙ ከሆነ አርሰናሎች ይህንን ተጫዋቻቸውን አሳልፈው መስጠት አይፈልጉም ተብሏል። በእርግጥ ሚካ ብሬስ በአርሰናል አካዳሚ ውስጥ ያደገና በዚህ ውድድር ዓመት ነበረ ወደ ኦስትሪያው ክለብ ያመራው፣ ሻምፒዮን ሆኗል። ከቡድኑም ጋር በጣም አስደናቂ የሚባል ጊዜን ካሳለፉ ተጫዋቾች አንደኛው ነበረ። ሚኬል አርቴታ በቅድመ ውድድር ዝግጅትም እድል ይሰጡታል ተብሎ ይጠበቃል። ይህ ተጫዋች በአርሰናል ቤት የሚያድግም ከሚመስሉ ተጫዋቾች አንደኛው ነው። ውድ ቤተሰቦቻችን፣ ከ25 ሺህ በላይ subscriber ያለው የቃል ስፖርት የዜናው ቻናላችን ላይ ናችሁ። እስካሁን subscribe ካላረጋችሁ subscribe አድርጉን። ይህም ፕሮግራም like አድርጋችሁ ለወዳጅ ዘመድ እንዲሁ share ማድረግ እንዳይረሳ። ሀሳብ አስተያየት ካለ ደግሞ እንዲቀርብላችሁ የምትፈልጉት መረጃ አሊያም በዕለታዊ መረጃዎቻችን ሊሆን ይችላል ልታደርሱን ትችላላችሁ። ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ለሰዓቱ መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝን ይመስላሉ። ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናላችን ለእናንተ ውድ አድማጮቻችን በስፋት ይዘን እንመጣለን። እስከዛው ግን ከእኛ ጋር የነበራችሁትን ከልብ አመስግነን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ብለን የአሁኑን እዚህ ጋር በቃን። በደህና ቆዩን።